ስላልተጠና ያለ ስላለኝ ግባ እስኪ እንዳገባ ብሎኝ ግባ እስኪ። Okay። ይሄ ምሽግ እንግዲህ እንደምናየው እጅግ በጣም ከባድ ምሽግ ነውና ትናንት እዚህ ቦታ ላይ ደግሞ ከፍተኛ ውጊያ ነበረ። የአማራ ልዩ ኃይል ጣና ብርጌድ እንግዲህ ዛሬ በነፃነት ቆመን በዚህ ልክ እንድናወራ ይሄን ቦታ እንድንጎበኝ ካበቁን የኢትዮጵያ ጥምር ጦሮች ውስጥ አንዱ ዘፍስፎታል። አንዱ ይሄው እንግዲህ እንደምታዩት ይሄ ጥይት አንዱ ጣና ብርጌድ ነው። እንግዲህ በዚህ ውስጥ ነው፣ በዚህ ውስጥ እዚህ ላይ ይሄን ምሽግ እንደምታዩት ነው፣ በሰው ቁመት ነው። ይሄን ምሽግ ነው ሰርተው ዋጃ መግቢያ ላይ ከፍተኛ የሆነ ትንቅንቅ ነበር። ይሄ ምንድን ነው? ይሄ ቦታ አሁን ይሄ የተለየ ነውና ይሄ ምሽግ ምንድን ነው የሚባለው?
ለምሳሌ ይሄውን የቁም መተኮሻ ነው። ይኸው እንደዚህ ሆን sniper ነው የሚተኩስ።
Okay።
በቃ እዚህ እንትና ያልማል። Sniper የራሱ ክሻፍ አለው።
አዎ።
በቃ የኛ ክፍለ ጦር በቃ በዚህ እዚህ ይሄን ቁጥቋጦ ተከልሎ ነው የነበረ። እንግዲህ ምንም እዛ ከለላ የለም። ይሄ ቁጥቋጦ ብቻ ነው። እነሱ ግን እዚህ ሆነው ያው በ sniper በካሜራ ብለው ይመታል።
አዎ፣ በካሜራ እያዩ
እንግዲህ እዛ ብትተኩስም ምንም ትላል፣ ግን መቶ ግን ሰብሮታል።
ይሄን ምሽግ ሲሰበር ስንት ሰው ነው ይሄ የሚይዘው? አሁን
በቃ ይሄ አንድ ሰው ነው የሚይዘው።
አንዱ አንድ ሰው ነው።
ይሄ አንድ ሰው ነው። ይኸው በቃ እንደዚህ አሾልኮ የሚተኩስበት ይሄው ራሱ እንትን ወይ ቅርጹ ያሳቃል።
Okay።
በቃ በዚህ ጋር ማለት ነው።
ወደ ላይ በኩል ከላይ በኩል ቢተኩስበት
ከዛ ምንም እንዳገኛቸው እስኪ ይኸው ለምሳሌ ይኸው እንደዚህ ታያለህ። እዚህ እያየህ ነው አይደለ?
አዎ።
ይኸው አለም እንትና እያየህ ነው መታኸው። እሱ ግን ሊመታ እሱ ግን ይኸው እዚህ ጋር ነው የሚያርፍ።
አንገቱ መጥፋት ይችላል።
አዎ። 116 ሰዓት ነው የፈጀ።
116 ሰዓት ይሄን ቦታ ለመስበር።
አዎ። የአማራ ልዩ ኃይል ማለት ነው ብቻውን።
ዛሬ ቁመን እንድንሄድ እዚህ ቦታ ላይ በሰላም የከፍተኛ የጦር ቀጠና ነበርና ይህን ቦታ ዛሬ በሰላም በነፃነት እንዲህ ብለን ለመጎብኘት ያበቃን የአማራ ልዩ ኃይል፣ የአማራ ሚኒሻ፣ ፋኖ፣ መከላከያ ሰራዊት፣ የኢትዮጵያ ጥምር ጦር ጥምር ድል ነው። ግን ይችን ምሽግ ይሄን ምሽግ እንደዚህ እንደምታዩት ይሄን ምሽግ የሰበረው ጣና ብርጌድ በተለይ ከፍተኛ ክብር ይገባዋል። በተለያዩ ግንባሮች የተለያዩ ኃይሎች ማለትም የኢትዮጵያ ጥምር ጦሮች ከፍተኛ ጀብድና መስዋዕትነት እየከፈሉ እንደከፈሉት ሁሉ ይህንን ምሽግ ግን የሰበረው ጣና ብርጌድ ነው። አሁን ይህን ምሽግ እያስጎበኙን ያሉትም የጣና ብርጌድ አባል ናቸው። በቃ እዚሁ ነው ሽንት ቤታቸው ምናምን እዚሁ ነው።
በቃ ሁሉ ነገር እዚሁ ናቸው።
ውጊያው ከተነሳ በኋላ ሁሉ ነገራቸው በዚህ አሁን ሲተርፉ ምናምን
ይሄ ወደ ውጭ
ይሄ በዚህ ይወጣሉ፣
እያስጨነቁበት ምግብ ምናምን ይተርፋሉ፣ ይዘው ይመጣሉ፣
እዚህ ይቀመጣሉ ማለት ነው። ይሄ ምሽጉ እንደውም ይሄ
ይገርማል። በጣም
ለየት ያለ ነው።
ምንም ቢተኩስ አይነካቸውም። ከባድ ነው።
በጣም ይገርማል። በጣም ይገርማል።
ቤት አላቸው።
ስራቸው አስቀያሚ ነው።
ያሁን ቤታቸው ነው የሚተኙበት።
ይሄ
አየርም ቢመጣ አያቸውም። አሁን እዚህ ነው።
ይሄ ለአየር ኃይልም ምቹ አይደለም። ደግሞ ይሄ ቦታ ላዩን አፈር ሳር ነው ወይም ደግሞ ቅጠል ጥለውበታል።
ይኸው ላሁን የለበሰ ነው። ቆርቆሮ ለብሷል።
ከስር ቆርቆሮ ለብሷል። ከስር እንደገና ይሄ ምሽግ ነው። ይሄ መኝታ ቤታቸው ነው። ለአየር ጥቃትም እንዳይጋልጥ እንዳይዳርጋቸው ማለት ነው።
ለማንኛውም ነገር
በጣም ይገርማል።
ይህን ምሽግ ለመቆፈር ስንት ጊዜ ይፈጃል?
እንደነገረን ከሆነ 7 ወር ነው ያለው።
7 ወር ቆፍረውታል።
እንደዚሁ ነው። አልጋም
እነሱማ መኖሪያቸውም እዚሁ ነው።
ሁሉ ነገር አመቻችተዋል።
ያው አሁን ላይ ምንም ሊያገኙ አይችልም። ቆርቆሮ ለብሷል፣ አፈር ለብሷል፣ ሲቀጥልም ቅጠል ለብሷል።
የሚገርም ነው፣ የሚገርም ነው። ይሄ እንደምታዩት እንግዲህ ክቡራትና ክቡራን ይሄ ነው። በዚህ ልክ ነው ኢትዮጵያን ለማፍረስ አማራ ላይ ሂሳብ ለማወራረድ ቃል ሲገቡ ቃል ኪዳናቸውን ያኔ ሲያስሩ ይህንን ተግባር እንግዲህ በዚህ ልክ ነው። ይሄን ምሽግ ዋጃ ላይ ዋጃ መግቢያ ላይ በዚህ ልክ ይሄ ደግሞ ከዚህ በኋላም እንኖርበት እንደሚያስብል ነው።
ይሄ እኮ ጅማሬው ነው።
ገና ነው።
አሃ ገና ሳርም ቅጠልም እንትን ይበቅልበታል። የሚገርም ነው። የሚገርም ነው። እኔ ምሽግ የማውቀው እኮ የድንጋይ ክርት ነበር። ከዚህም የባሰ ምሽግ አለ እንበል
አለ ወደፊት።
Okay፣ ይሄን አሁን እንዴት ነው የዚህ መዋጊያ? እስኪ የዚህችን መዋጊያ አስረዳኝ።
ይሄ እንደ ቤት እንደመተኛ ይሆናል።
አሃ ይሄንን ገባበት እሱ ጋር ይቆማል። አየር እንኳ ቢመጣ አያየውም፣ ይወርዳል ወደዚህ
የሆነ ችግር ከተፈጠረ ደግሞ
ወጣ እያለ ይመታል።
አሁን ለምሳሌ ከታች ሲመጣ ነው እንጂ ከዚህ ሲሄድ አይታይም።
ከዚህ የፈለገውን ነው
እሺ አሁን ይሄ በቃ ዙሩን ወደዛም ይሄዳል።
ከዚህ እንዲህ ካየነው ይበልጥ ነው የሚያስገርም የሆነው ወደፊት ያለው ማለት ነው። በጣም ርቀት አለው፣ ብዙ ነው።
ክብር ለእናንተ። ሌላ ምን ማለት ልል የምችለው ነገር የለም። እዚህ ጋር መጋረጃም አለ ምናምን ነገር። ይሄ ደግሞ የባልና ሚስቶች የሚመስለው
ይሄ እንደዛ ነገር ነው።
እንዳታየኝ አይነት ነገር ነው።
መጋረጃ
ትሪም ይሄ ትሪ እንግዲህ ከመንደር የተቀማ ነው። እዚህም ትሪ አለ። ውጊያ ላይ ነበራችሁ።
ስብሰባ መሰብሰቢያ ሁሉ ነገር አለ እዚህ ውስጥ።
ቆይ ቆይ አንድ ጊዜ ይሄንን እስኪ
በደንብ
እንዴ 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 ምንድን ነው ይሄ? ሌላ ሀገር እኮ ገባሁ።
ይሄ ስብሰባ መሰብሰቢያቸው
ይሄ የስብሰባ ከላይ ምንድን ነው ያለው?
የሚነጋገሩበት ምናምን ነው።
ከላይ ርብራብ ነው በቃ ምንም እንዳያስታውቅ ማለት
ነው። የለም። ይሄ መሄጃ ነው።
ሰው ይሄድበታል።
አየርም ቢመጣ ምንም ቢመጣ ይሄ እንዳለ ያስታውቃል።
ይሄ የአመራሮች መሰብሰቢያ ነው።
መሰብሰቢያቸው ነው።
በቃ አንዳንድ ውይይት ሲወያዩ
ሲወያዩ የሚሰበሰቡበት።
በጣም ይገርማል። በጣም ይገርማል።
እንግዲህ ሀገርን ለማፍረስ በቃ ልክ እንደዚህ እንደዚህ አይነት ስራ ይሰራሉ።
እንዲህ ሰርተው ሂሳብ ባያወራርዱ ይገርማል። ግን እንዲህም ሰርተው ለምን ሊሸነፉ ቻሉ?
እዚህ ሆነው ሲዋጉ የአማራ ልዩ ኃይል ግን እዚህ ጤፍ ላይ ተኝቶ ሜዳ ላይ ተኝቶ የተዋጋቸው
እዚህ ላይ ተኝቶ
ቀጥታ ደግሞ እዚህ ተኝቶ ማለት ነው። እዚህ ተኝቶ
ምንም የለም። ስንገባ መጀመሪያ ምሽግ የለውም ምን የለውም። እዚህ ውስጥ ሶስተኛ አለ።
ይሄ ደግሞ የስነ ልቦና ከፍታን ያሳያል። በቃ ከነ ምናምንታቸው ምናምን እየተዝረከረኩ ነው የሄዱት። እዚህ ጋር የሴቶቹ ምናምን በቃ ቃሬዛቸውን እንኳን የመያዣ ጊዜ ግን አጥተዋል።
ከህብረተሰቡ የሚዘርፉት የሚሉት ሳህን
ለምሳሌ እዚህ ይተኛል።
እዚህ ጋር ይተኛል። እዚህ መጥቶ ይዋጋል።
ይሄ መኝታ ቤቱ ነው።
ለምሳሌ እንግዲህ አሁን አንተ እዚህ እንደዚህ ሆነህ ከተቀመጥክ ማን ነው የሚያየው?
ማንም አያየኝም። ቢተኩስም ማን እንትን ይለኛል።
በታች አንተ በቃ ሲመጣ ማየት ይቻላል። እንደዚህ እየዞርክ እንደዚህ ይታያል። በቀኝ በግራ እያየህ።
እንደው መጨረሻውን ልየው ይሄን ምሽግ እንደው ደርስበታለሁ። ግን
ርቀት አለው።
እስካሁን የ11 ደቂቃ ጉዞ መጥተናል።
የሚሰርቁት ምን የሚሉት።
በቃ ሞሰብ ምናምን መስረቃቸውን አልተውም አይደል? ዛሬም
እነሱ ሌላ ይሰርቃሉ።
ይሄ መውጫቸው ነው ወደ ማህበረሰቡ
ሆነ ወደ መንደር።
Okay።